የሌዋታን ዘንዶ ተጠምጥሞ በምድር ላይ አንገቱ ብቅ ያለው በየት በኩል እንደሆነ ማለት ነው። በቃ ዓለም ላይ መንፈሱ ከእስር ተፈቶ ተለቆ ግብረ ሰዶምን ያስፋፋበት መንገዱ እያስፋፋበት ያለበትንም ሕጉና ስርዓቱ፣ ሴናተሮቹ የት ነው ያሉት፣ ዓለምን የሚመሯት የሚዘውሯት እነማን ናቸው፣ የት ነው ያሉት የሚለውን ቦታው ላይ ሆነው ምን ያህል ሰዎች እየሞቱ እየተጎዱ እንደሆነ እየታወቀ፣ ዘመኑን መዋጀት እንዳለብን መጽሐፍ ቅዱስ እየተናገረ እኔ ይህን ነገር አልቀበለውም፣ ጭንቀት ነው የሚፈጥረው ህዝቡ ላይ፣ ለምን በሌላ ነገር ህዝቡ ይጨነቃል ብለው ሲናገሩ ያሳፍራል፣ በጣም ያሳፍራል። ስለዚህ መጽሐፍ ቅዱስን መሰረት አድርገን እንወያይ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ እንዲህ ይላል። ከቁጥር 11 ጀምሮ ያለው ላንብብላችሁ፣ ሀሳቡ ግልጽ እንዲሆንላችሁ። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይንም ገንዘብ የሚመኝ ወይንም ጣዖትን የሚያመልክ ወይም ተሳዳቢ ወይንም ሰካር ወይንም ነጣቂ ቢሆን ከእርሱ ጋራ እንዳትተባበሩ እጽፍላችኋለሁ። ከእርሱ ጋራ እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋራ መብል እንኳን አትብሉ ይላል። ከዛ በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ? ያ ማለት በውጭ ያሉት ማለት ከክርስትና እምነት ውጭ ያሉትን ማለት ነው። በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ይላል። በጣም ግልጽ አድርጎ ነው ያስቀመጠው። በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። እናንተ ግን አለና ክፉውን ከመካከላችሁ አውጡ። ማንን? ክፉውን። አጋንንትም ሊሆን ይችላል፣ አመለካከትም ሊሆን ይችላል። ግን ክፉ የተባለውን ነገር አሁን ክፉ ምንድን ነው ነው? ቁጥር 13 ላይ መጨረሻ ላይ ምን ይላል? ክፉውን ከመካከላችሁ አውጡ ነው የሚለው። እኚህ አባት ወይም እኚህ መምህር ክፉ የተባለውን ነገር ተርጉሙልኝ ብላቸው አጋንንትንም ይጨምሩበታል፣ ክፉ አመለካከትንም ይጨምሩታል፣ ሱስንም ይጨምሩታል፣ የተለያዩ ልማዶችን ሊጨምሩ ይችላሉ። Conspiracy ውንስ፣ ክፉ የተባለው ሴራውንስ ራእይ ዮሐንስ ምዕራፍ 13 ቁጥር መጨረሻ ላይ ምን ይላል? መጨረሻ ቁጥር ላይ ብዙዎቻችሁ የምታውቁት አእምሮ ያለው ቁጥሩን ይቁጠረው፣ ቁጥሩን 666 ነው ይላል። ዝም ብሎ ቁጥሩ 666 ነው፣ ቁጥሩን ስታዩት ንቁ ሊል ይችል ነበር። ግን ማን ያለው? አእምሮ ያለው ነው የሚለው። አንደኛ የጾመ የጸለየ የሰገደ ማለት ነው የአእምሮ ያለው። ሁለተኛ ነገር ደግሞ በስልትና በዘዴ ስለሆነ መንፈሱ የሚሰራው፣ በዲፕሎማት መልክ ስለሆነ የሚሰራው ወይም ደግሞ በመሪነት በሚመች ነገር ግሎትራ ወይም globalization tradition እያቀላቀለ ስለሚሰራ፣ እንዲሁም modernize በሆነ መንገድ ዲሞክራሲ ወይም ዴሞክራሲ በሚባለው ማለት ነው፣ በዲሞክራሲ መንገድ ስለሚሰራ፣ ነፃነት በሚባለው መንገድ ስለሚሰራ፣ ሰው በነፃነት ዓለምን እየተጠቀመ ቴክኖሎጂን እየተጠቀመ መስሎት አሰስ ገሰሱን ሲበላ እዛ ውስጥ ግን አሜኬላ ያገኛል። እዛ ውስጥ ግን ብዙ ቆሻሻ ነገር ያገኛል። ለዚህ ነው በውጭ ባሉት ሰዎች ላይ መፍረድ ምን አግዶኝ ቀላል ነው። ክርስቲያን ስላልሆኑ ወይም ደግሞ ስላልተጠመቁ ወይም አጠቃላይ መዳን ወደ እነሱ እንዲመጣ ስላልፈለጉ፣ መጥቷል ግን ስላልተቀበሉት በእነሱ ላይ መፍረድ ቀላል ነው። በቃ አንደኛቸውን ሲኦል የሚገቡ ናቸው ማለት ይቻላል ነው። በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን ሲል በውስጥ ያለው ክርስቲያኖች ምንድን ነው እርስ በርሳችን ልንፈርድ የሚገባው? እኔ ምንድን ነው ልፈርድ የሚገባው? እንግዲህ ከ2004 ዓመተ ምህረት ጀምሮ ከተፈወስኩበት ሰዓት ማለት ነው፣ የአጋንንት ከላይ ላይ ከወጣ ጊዜ ጀምሮ በየቤቱ እየዞርኩኝ ሰዎችን ሳግዝና ሳገለግል እኔ የተጎዳሁበትን መጎዳት ሰዎች እንዲነቁበትና ከመናፍስት እንዲወጡ ሳስተምር በየቤቱ ምን አገኘው? አንደኛ ትልቁ በጣም ከባድ የሚገርመኝ ኦርቶዶክሳውያን ማተብ ያንጠለጠሉ ቤት ውስጥ ጨሌና አቴቴ ጨሌና ቡና ከራማ የሚካደምበት ቤት ነው ሆኖ ያገኘሁት። አብዛኛው 90%፣ 80% ኡ ማለት ነው። ሁለተኛ ደግሞ ከዛም አልፎ ገልማ የሚባል ወይም ደግሞ ለመንፈሱ ብቻ የተዘጋጀ ሲዳ ወይም የሚመለክበት ቦታ ለብቻው ክፍል ተዘጋጅ፣ ልክ እኛ ጸሎት ክፍል እንደምንለው ለመንፈሱ የሚመለክበት፣ ጫት የሚቃምበት፣ ቡና የሚፈላበት፣ የሚፈርዱበት፣ የሚያጓሩበት ክፍል ሰርተው መንፈሱን ሲያገለግሉት የኖሩ እናቶቻችን አባቶቻችን እንዳሉ አገኘሁ። ሶስተኛ በጣም ከባዱ ነገር ደግሞ በዚህ እንግዲህ ከ2004 እስካሁን እስካለሁበት በእነዚህ 12 እና 13 ዓመታት ማለት ነው የተረዳሁት ምንድን ነው፣ መንፈሳዊ እውቀት የላቸውም። መናፍስታዊ እውቀት ግን ኖሯቸው ግንዛቤያቸው ግን የተጣመመ ነው። ጠቋርን ጠባቂ መልአክ ይላሉ። ከራማውንና ቃልቻውን ደግሞ እንደ በጎ ነገር፣ እንደ ጭንቅ ጊዜ ደራሽ፣ እንደ አቋራጭ ጊዜ መንገድ፣ ደብተራውን ስር ማሽቀጠል በጣሹ ኮከብ ቆጣሪውን ደግሞ እንደ መልካም እንደ ቤተክርስቲያን ጥበብ አድርገው የሚቆጥር ሕዝብ ሆኖ ነው ያገኘሁት። ማለት እንግዲህ እኔ በጥናት የደረስኩበት እንደምናገረው አራተኛና የመጨረሻ በጣም የሚገርመኝ ነገር መውለድ ይፈልጋል፣ ማሳደግ ይፈልጋል፣ ማግባት ይፈልጋል፣ ጥሩ ህይወት፣ ጥሩ ኑሮ ይፈልጋል። ግን እድሉና ህይወቱን የተቀማ ህዝብ፣ አጠቃላይ ማደግና መበልጸግ ፈልጎ ማደግና መበልጸግ ስላልቻለ አቋራጭ መንገድ የሚፈልግ፣ ራሱ ሆን ብሎ ጠንቋይ ቤት የሚሄድ፣ ደብተራ ጋር የሚሄድ፣ ኮከብ የሚያስቆጥር፣ መዳፍ የሚያስነብብ፣ ስም የሚዘቀዝቅ፣ ራሱ ሆን ብሎ ሰይጣንን ፈልጎ የሚካድም፣ ወር ጠብቆ በ3 ወር፣ በአመት ውስጥ እንግዲህ አራት ወቅቶች አሉ። በአራቱም ወቅቶች ላይ ለመንፈሱ ግብር የሚገብሩ፣ ህዳር ላይ፣ ሰኔ ላይ፣ መስከረም ላይ እያደረጉ ለመንፈሱ ግብር የሚገብሩ እናቶቻችንና አባቶቻችን የእነሱም ልጆች ሆነን የተገኘ ነው። ግን የማርያም ስዕል ያለበት ቤት ነው። ጸበል ያለበት ቤት ነው። ማዕተብ አስረናል። ጥምቀት ሲመጣ ታቦት የምንሸኝ ነን። የሚገርም ነገር ነው። እኛ ኦርቶዶክሳውያን በእምነታችን የወረድን የወደቅን ሆነን ተገኝተናል። ያ ማለት ዶግማውን አይደለም ያልኩት፣ እኛ ህይወታችን ማለት ነው። ወድቀን ያገኘሁት እኔንም ጭምር ራሴን በጣም በቃ ሁሉንም ሰው ፈርቼ ራሴንም ፈራሁት። ነገ ከዳ ይሆን ይሄ ነገር ምን አይነት መንፈስ ነው ኢትዮጵያ ውስጥ ያለው ብዬ እስከምል ድረስ ማለት ነው። ድንገት ነጮች ኢትዮጵያ መጥተው መናፍስትና ጠንቋዮችን፣ እነዚህ ስር ማሽቀጠል በጣሾችን፣ ደብተራዎችን አስሰው ማግኘት የሚፈልጉት ለምን ይሆን እያልኩ ስመራመር መጨረሻ ላይ ያገኘሁት ለምንድን ነው? ኢትዮጵያ ውስጥ ያለው ሰይጣን እጅግ በጣም ደብተራን የተቋቋመ፣ ማነው ደብተራ ላይ ሆኖ ቤተክርስቲያንን የተቋቋመ፣ against የሆነባት፣ የተነሳሳባት ቤተክርስቲያን ላይ በደብተራ ላይ ሆኖ በጠምጣሚው ላይ በዚህ መስቀል በዚህ ቅጠል ይዞ ቤተክርስቲያን ውስጥ ገብቶ በየመቃብር ቤቱ ቤተክርስቲያንን ያስጨነቀ፣ ያሰደበ፣ የከለለ ሆኖ ነው ያገኘሁት እኔ። እና ይሄንን ይፈልጉታል ነጮች። ይሄ መንፈስ ለምን ሲባል ቤተክርስቲያን የተገዳደረ መንፈስ ስለሆነ ሌላ አያቅተው። ቤተክርስቲያን የተፋለመ ከጠንቋዩና በየአመዱ ከሚልከሰከሰው ይልቅ ይሄኛው መንፈስ የበለጠ ለምን ለነጮቹ ይፈልጉታል፣ ቤተክርስቲያንን መዋቅሯን ለማፍረስ። በዚህ ነው ብዙ ደብተራዎች ስር ማሽቀጠል በጣሽነታቸው እንዲስፋፋ፣ መጽሐፍቶቻቸው እንዲስፋፋ እድልና chance ኡን አግኝተው ወደ ውጭ ሀገር ሄደው ኢሉሚናቲ የሆኑ ልጆቻቸው የሚመለሱት ማለት ነው። ብዙ ጥናት እንግዲህ ሄጄበት ራሳቸውን መጥተው ብዙ ገጠመኝ አቅርቤላቸዋለሁ በዚህ 6 ዓመት ውስጥ። አሁን ወደ ሰባተኛው ዓመት እየተሻገርን ያለ ነው ማለት ነው። ስለዚህ ምን ይላል? ክፉውን ከመካከላችሁ አውጡ ይላል። የትኛው ክፉ ሲባል ማን ነው? መካከል የተባለ የትኛው ነው? ከኢትዮጵያ ነው። ኢትዮጵያ ውስጥ ሙስሊምም አለ፣ ካቶሊክም አለ፣ ኦርቶዶክስም አለ፣ ፕሮቴስታንትም አለ። ከመካከላችሁ ሲባል ከሀገራችን ማለት ነው። ከየትኛው መካከል ሲባል ከተዋህዶ ነው። ተዋህዶ ውስጥ ምን አለ? አሁን የዘረዘርኩላችሁ አለ። ህዝቡ በየቤቱ የሚደልቀው ድቤ አለ። ቤተክርስቲያን ደግሞ መጥቶ ደግሞ አባስቲ ይሄ የገበያ፣ የግርማ ሞገስ፣ የእውቀት፣ የስንፈተ ወሲብ ምናምን እያለ ደግሞ የሚሰራው ነገር ደግሞ አለ። ስለዚህ በሁለቱም ተጠምዶ ያለን ህዝብ እንደዚህ ባለ ቃላት፣ በጣም በጣም በወረደ ቃላት መናገር ከባድ ነው። ስለዚህ በውጭ ባሉት ግን እናንተ ግን እግዚአብሔር ይፈርድባቸዋል ይላል። ክፉውን ከመካከላችሁ አውጡ። በውስጥ ባሉት ሰዎች ላይ እናንተ እንዴት አትፈርዱም? አሁን እኛ አባት እንዴት ነው ይሄን ህዝብ የሚያውቁት? እኔ አሁን ያጠናሁበትን መንገድ እሳቸው ሄደውበት ቢሆን ኖሮ ምን አይነት ወንጌል ያስተምራሉ ብላችሁ ታስባላችሁ? ጻፉ እስቲ። እኔ በየቤቱ ገጠርም ክፍለ ሀገርም ገጠርም የክፍለ ሀገር ገጠርም የክፍለ ሀገር ከተማም ሄጄ፣ አዲስ አበባም በቃ ብዙ ቦታ ሄጄ እግሬ ያልረገጠበት ቦታ የለም። ጠንቋይ ቤት ሁሉ ሳይቀር በድፍረት እግዚአብሔር ረድቶኝ ገብቼ ብዙ ነገሮችን ያው ታውቃላችሁ በእያንዳንዱ ቪዲዮ ላይ። እና ያ ምንድን ነው፣ እሳቸው እዚህ ነገር ውስጥ ገብተው ቢሆን ኖሮ ምን አይነት ግንዛቤና ምን አይነት ጥግ ይኖራቸዋል፣ አመለካከታቸው ምን ይሆናል ብላችሁ ታስባላችሁ? ሲጻፉት በአንድ በሁለት መስመር ጻፉት። ስለዚህ እኛ አባት ሰውን ማስጨነቅ ነው ብለው ነው የተናገሩት። ስለ 66 እየተናገሩ ተጽፎ ሊያውም እኛ መምህር ናቸው። አሕዛብ ቢሆኑ ኖሮ ወይም የዩኒቨርሲቲ ተመራማሪ ብቻ ቢሆኑ፣ ሳይንስን ብቻ የሚከተሉ atheist ና pagan ቢሆኑ ኖሮ አዎ እኔ ምንም አልመልስላቸውም ነበር። የቤተ ክርስቲያን መምህር ሆነው ዘመኑን ዋጁ፣ እነሆ በለስ ስታቆጠቁጥ የሚለውን ቃል በማቴዎስ ወንጌል ላይ ያለው እንዳለ ሆኖ፣ ሰማዩን ተመልክታችሁ እነሆ ክረምት ነው፣ በጋ ነው፣ ዝናብ ሊመጣ ነው ወይም ደግሞ ውርጭ ነው፣ ንፋስ ነው የሚለውን ታውቃላችሁ። እንዴት ዘመኑን አይታችሁ ደግሞ የሚሆነውን ማወቅ ያቅታችኋል ብሎ የተናገረውን ክርስቶስን ረስተውት አይታችሁ ደግሞ የሚሆነው እነሆ በለስ ስታቆጠቁጥ የሚለውን ቃል በማቴዎስ ወንጌል ላይ ያለው እንዳለ ሆኖ፣ ሰማዩን ተመልክታችሁ እነሆ ክረምት ነው፣ በጋ ነው፣ ዝናብ ሊመጣ ነው ወይም ደግሞ ውርጭ ነው፣ ንፋስ ነው የሚለውን ታውቃላችሁ። እንዴት ዘመኑን እኛ አባት አሁን የሚጠቅም ነገር ነው የሚናገሩት።
የሚያስፈራራኝን ስነ ልቡና በጣም ነው ከላክለው የማልችል ጭራቅ አድርጎ የሚያስፈራራኝን ስነ ልቡና በጣም ነው የምቃወመው፣ የምጠላው ማለት ነው። እንደዛ አይደለም። አጋንንት ከሆነ ጠበል ይበቃዋል። እውነትም ደግሞ ይበቃዋል። ስለሚበቃው ነው በነገራችን ላይ።
መምህር እውነት የተናገሩት ነገር ማንነታቸውን ይገልጣል። አጋንንት ከሆነ ጸበል ይበቃዋል ነው የሚሉት። ደጋግሞ ነው የሚናገሩት። ይቺ ብቻ ነው እስከ መጨረሻ ነገር አይምሯችሁ ላይ የሚመጣው ያ ነው። እና አጋንንት መሆኑን በምን አወቁ? አሁን እኮ እኛንን እኮ conspiracy ው G8 እና G20 የሚባሉት ሀያላን ሀገራት እየሰሩት ያለው ሴራ ከመናፍስት ጋራ፣ ከ alien ጋራ፣ ከ demon ጋራ ተመሳጥረው እየሰሩ ነው። መድኃኒቱ፣ ምግቡ፣ የታሸገው ነገር፣ ልብሱ፣ አጠቃላይ ኳስ ጨዋታው፣ አፍዛ ደንዙ፣ hypnosis፣ ይሄ mind control፣ brainwash የሚደረግበት መንገድ አጋንንታዊ አካሄድ ነው፣ ህዝቡን የማታለል ስራ ነው፣ ሴራ ነው ብለን ስንናገር አጋንንት መሆኑን እኮ ነው እየተናገርን ያለ ነው እንጂ አምልኳቸው አላልንም፣ ወይም ደግሞ ፍሩ አላልንም። ጥሩ ነገር መስሏችሁ የምታደርጉት፣ የምታግበሰብሱት፣ የምታዩት ማንኛውም ፊልምም ሆነ ኳስ በሙሉ ውስጡ ብዙ ነገር አለው ነው እያልን ያለ ነው። ያ ማለት አጋንንትን ፍሩት አልተባለም። ማለት ሁሉም ነገር ውስጥ ገብቷል፣ እጁን ሰዷል። ሲያስተምሩት እኔ አስታውሳለሁ። የዛሬ 10 ዓመት እሳቸው ያስተማሩበት ጉባኤ ላይ 666 ወይም ደግሞ አውሬው ሀሳዊ መሲህ በሚመጣበት ዘመን ሰባት ምልክቶች ይታያሉ። ቅትለተ አቤል፣ ጥቅመ ሰናኦር፣ ግብረ ሰዶም ይስፋፋል፣ ሞተ ወልደ በኩር የሚባሉ እነዚህ ሰባት ምልክቶች አሉ። ሲዘረዝሩትን ያስታውሳሉ ትምህርቱን ሲናገሩት። የሚገርማችሁ ይህንን ነገር ማስተዋል ከቻሉ ታዲያ አጋንንት መሆኑን አይደለ እየተናገሩ ያሉት? እና እኚህ አባት በዛ ዘመን ይሄ ይሄ ነገር ይስፋፋል፣ ካህናት ይታረዳሉ ሲባል ማን ነው አራጁ? ህጻናት ይደፈራሉ፣ ማን ነው ደፋሪው? እንዲሁም ደግሞ ካህናት ማን ነው፣ ቤተክርስቲያን ትፈርሳለች፣ ማን ነው አፍራሹ? ያንን እኮ ነው እኛም እንድናወጣው የተፈቀደልን። ወንጌል የሚሰብክ ይስበክ፣ ግን በደብረ ዘይት በአብይ ጾም ግማሽ ላይ እኩሌታ ላይ በደብረ ዘይት ጊዜ የሚሰበከውን ስብከት ረስቶ በፍጻሜው ዘመን ላይ ጌታ ሆይ ምን ምልክት ይታያል ብሎ ሲጠይቁት የተናገረው ነገር ረስቶ እዚህ ጋር መጥቶ እኔ አልወደውም፣ conspiracy ምናምን የሚባለው ነገር አልወደውም ማለት ምን ማለት ነው? ይሄ ማለት ምን እንደሆነ ታውቃላችሁ? እኔ ለምሳሌ አንድ ሰው ትመጣለህ ሲለኝ እሺ ብየዋለሁ። እኛ ቤት ትመጣለህ ሲለኝ እሺ አልኩት። ምሳሌ ነው እንግዲህ። ከዛ ጠበቀኝ፣ ቀረሁ። ሲመጣ ያ ሰው ለምን ና ብዬ አልመጣህም ሲለኝ መቼ እመጣለሁ አልኩህ ብዬ ድርቅ እላለሁ። እንዴ እሺ አላልከኝም እንዴ ሲለኝ አይ እሺ ነው እንጂ አልኩህ እመጣለሁ አላልኩህም ይባላል። አሁን አስቡት፣ ና ሲለኝ እሺ ብዬዋለሁ። ና ማለት ምን ማለት ነው? እቤቴ ናልኝ ነው። እኔ ደግሞ እሺ አልኩ ማለት ደግሞ እመጣለሁ ማለት ነው፣ ወይም ደግሞ ጠብቀኝ ማለት ነው። ከቀረሁኝ በኋላ ሰውየው ሲመጣ እመጣለሁ ብለህ ነበር ሲል እመጣለሁ አላልኩህም፣ ግን ና ስትለኝ እሺ ብያለሁ ካልኩኝ አልሸሹም ዞር አሉ ነው፣ እዛው በዛው ነው። ስለ መጽሐፍ ቅዱስ ያስተምራሉ። ማቴዎስ ወንጌል ምዕራፍ 24ን አስተምሩ የሚባሉ ዘመኑን ፍንትው አድርጎ ሊያሳዩ ይሞክራሉ። በምን አንድምታውን ብቻ። ዘመኑን ግን ዋጅተውታል፣ አልዋጁትም ማለት ነው። እኚህ አባት እንዴት አድርገው conspiracy ውን ካላወቁት፣ እየተደረገ ያለው ነገር ካልመረመሩት እንዴት ነው የሚታወቀው? ካልቪኒዝም፣ የተለያዩ የግኖስቲክ የሚባሉት የእምነቱ በአጠቃላይ የፕሮቴስታንት እምነት ግኖስቲክ ነው። አጠቃላይ እየተሰራ ያለውን ሴራ ሄደው ካላዩት ምንፍቅና ምን መሆኑ እንዴት ይታወቃል? እንደዛ ከሆነ እኮ keyboard ኡንም ተቀበሉ ሲሉ እሺ ብሎ መቀበል፣ ጊታሩን ተቀበሉ ሲሉ እሺ ብሎ መቀበል ማለት ነው እኮ። አሰስ ገሰሱን አትቀበሉ እያልን እኛ ተቀበሉ እያሉ ነው። ሱፐር ማርኬት ገብታችሁ የምትበሉትን ምግብ ምረጡ ሲባል ሞርቶዴላ ወይም የአሳማ ስጋ ነው ተብሎ የተጻፈበትን ብቻ ነው አሳማ ስጋ ብለው የሚያስቡት እኛ አባት። ግን በተለያዩ ምግቦች ውስጥ ጄላቲን ወይ የአሳማ ስጋ ኒኮቲን ወይም ጄላቲን ያለበትን ምግብ አትብሉ ስንል የታየኸው ሊሉ ነው ማለት ነው። እኛ አባት፣ እኚህ መምህር እኛ ምንድነው ምንድነው መርምሩ ነው። በምግቦች ውስጥ በማስቲካ ውስጥ ለምሳሌ ትሪደንት ማስቲካ አትብሉ። አሜሪካ ራሱ not sell in America፣ not sell in USA ብሎ ተጽፎበታል ማስቲካው ላይ፣ sticker ኡ ላይ ማለት ነው። ገና ቀፎ ላይ USA እንዳይሸጥ ነው የሚለው ትሪደንት ማስቲካ። ግን ከምንድን ነው የሚሰራው? ከአሳማ ስጋ ኒኮቲን እንትን ጄላቲን ወይም ከውስጡ ከሚወጣው ፕሮቲን ማለት ነው። ያንን ፕሮቲን አይነግሩንም፣ ግን እያስበሉ ነው። ቄደር የሚያስፈልገውን ምግብ በልተን እሱን ማስቲካ ካኘክን በኋላ ቄደር ሳይጠመቁ ቅዱስ ቁርባን ሊቀበሉ ደግሞ ልጆቻቸውን ያወስዳሉ። ይሄ ማደፍ አይደለም እንዴ? ይሄ መቆሸሽ አይደለም? በስጋም በነፍስ እንኳን እሺ ህጻናት ናቸው አያውቁም። ትሪደንት ማስቲካ ሱቅ ገዝተንላቸዋል። ስጋቸው ግን በአሳማ ስጋ ተበክሏል ማለት ነው። የግዴታ ስጋውን መቦጨቅ አለብን አሳማውን አሳማ ነው ለማለት። ይህንን ነው እኮ ንቁበት የምንለው። Conspiracy ማለት ይሄ ነው። የምትለብሱት ልብስ ጽሁፉ ምንድን ነው? የምትነዱት መኪና አርማው ምንድን ነው? ለምንድን ነው electric car መኪናዎች የበዙት? ወይም ደግሞ ምንድን ነው እያንዳንዱ የምንበላው የምንጠጣው ውስጥ ያለው ቅመሙ፣ የወጥ ቅመሙ ማጣፈጫው ከምንድን ነው የሚመጣው የሚሰራው ከምንድን ነው የሚሰሩት የሚለውን ነገር ማወቅ ነው። ዝም ብሎ በልቶ በልቶ ገብቶ ቤተ መቅደስ ማስቀደስ፣ ገላ ብቻ ታጥቦ የላብን እድፍ ብቻ አስወግዶ ቤተ መቅደስ መግባት ነው የሚያዋጣው ወይስ እያንዳንዱ ነገር ማወቅ ነው የሚያዋጣው? ለዚህ ደግሞ መጽሐፍ ቅዱስ ይናገራል። እኛ አባት የሚናገሩት፣ እኚህ መምህር የሚናገሩት ንግግርና መጽሐፍ ቅዱስ ንግግር ግጭት አለው። ግን መምህር ናቸው፣ ትልቅ አባት ናቸው። መመርመሪያ ጊዜ አላቸው። እንደኛ እኔ በቀን በቀን ዩቲዩብ ላይ ትምህርት እለቃለሁ። በቀን በቀን የተለያዩ ነገሮችን ብዙ ቦታ እሄዳለሁ። እኛ አባትም የራሳቸው ፍልሚያ ተጋድሎ ይኖራቸዋል። ብዙ የሚሰሩት ስራ ይኖራቸዋል። ግን ጊዜ ሰጥተው ትውልዱ ምን ላይ ነው ያለው እስቲ ልግባና ልወቅ ነው እንጂ የሚባለው እኔ አልወደውም ብሎ እንደገና ህዝቡን ደግሞ ተሳስተሃል ይባላል እንዴ? ስለማያውቁት ነገር እንዴት ነው ሊናገሩ የሚችሉት? እኔ እናንተ ቤት ውስጥ ጓዳ ላይ ጓዳ ውስጥ እንዲህ እንዲህ ያለ ነገር የለም ብዬ ልናገር እችላለሁ? ቤታችሁን አላውቀው፣ አልገባሁ፣ እቃው እናንተ ቤት ይኑር አይኑር አላወቅኩኝ፣ አልነገራችሁኝ። እንዴት እናንተ ቤት ይሄ እቃ የለም እላለሁ? ወይም ደግሞ ይሄ እቃ አለ እንዴት ልል እችላለሁ? ሳላየው፣ አልመረመሩት፣ አላዩት፣ አልወደውም ካሉ አላነበቡትም ማለት ነው፣ አላዳመጡም ማለት ነው። ከላይ ከላይ thumbnail ኡን ብቻ በማንበብ ነው እኛን የሚያውቁን ማለት ነው። Thumbnail ማለት የቪዲዮውን የመጀመሪያ ርዕሱን ማለት ነው። በጣም ይገርማል። እንዲህ ይላል መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ከቁጥር 6 ጀምሮ እስከ 13 ድረስ ያለውን ላንብብላችሁ። ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። በምን ንግግር? በከንቱ ንግግር። ተመልከቱ። ከንቱ ንግግር ማለት የግል አመለካከት ማለት ነው። የግል አመለካከት ነው። እንግዲህ ከእነርሱ ጋራ ተካፋዮች አትሁኑ። ከማን? በከንቱ ንግግር ከሚያናግሩት ሰዎች ጋር። ቅድም ያልኳችሁን ስሙ። ክርስቲያን አብሮ እንዳይመገብ የተከለከለው ሕዝብ አለ። ከእነሱ ጋር እንዳትበሉ ይላል። ከማን? በስካር በተለያዩ ነገሮች ውስጥ ያሉ ሰዎችን፣ ጣዖት በማምለክ ያሉ ሰዎችን፣ ተሳዳቢዎችን አትተባበሯቸው፣ አብራችሁም አትብሉ ይላል። መቼም ሰውን ጥሉ ማለት አይደለም መጽሐፍ ቅዱስ። ቅዱስ ጳውሎስ ሰውን ጥሉ እያለ ሳይሆን በመንፈሳዊ ጉዳይ ላይ አብሯቸዋቸው አትብሉ፣ መንፈሳዊ የሆነ ምግብን አትብሉ ነው። በእርግጥ ስጋንም በስመ አብ ወወልድ ወመንፈስ ቅዱስ ብለን ባርከን እኛ ያረድነውን በግ ሙስሊሞች ላይበሉት ይችላሉ፣ ሊበሉትም ይችላሉ። እነሱ ግን ቢስሚላህ ብለው ያረዱትን እኛ አንበላም። ለምን ሲባል ደም ማፍሰስ፣ ባርኮ ደምን ማፍሰስ መስዋዕት ነው፣ ግብር ነው። እኛ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ ብለን የምንባርከው ክርስቲያን ስለሆነ በራሳችን አምላክ ስም ነው የምንባርከው። ያ አይፈቀድም ማለት ነው። ግን ሙስሊሞች ጁስ ቤት ቢከፍቱ የሆነ ጁስ ቤት ገብተን አቮካዶ ጁስ ወይም ማንጎ ጁስ ወይም ስፕሪስ ብንበላ ብንጠጣ ምንም ችግር የለውም። ለምን? አትክልት ነው። ምንም የሚሰዋ የሚፈስ ደም የለውም። አትክልተኞቹ ወይም ደግሞ ኦርቶዶክስ አትክልት ቤት ቢሆንም የምትሰራዋ ደግሞ ጁስን የምትፈጨዋ ሙስሊም ልትሆን ትችላለች። ይሄ ችግር የለውም። ምንም ችግር አያመጣም ማለት ነው። ወደዚህ ጋር ስንመጣ ግን አብራችሁ አትብሉ ሲባል የእነሱ አዳራሽ ሄዳችሁ የእነሱን የወንጌልም ሆነ የወንጀል ወይም የራሳቸውን ሌሎችን አስተምህሮች አብራችኋቸው አትካፈሉ ነው፣ አትብሉ ነው፣ ከእነሱ ጋር አትተባበሩ ነው። እዚህ ኤፌሶን 5 ላይም እንዲህ ነው የሚለው፣ እንግዲህ ከእነሱ ጋር ተካፋዮች አትሁኑ፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። ቀድሞ ጨለማ ነበራችሁ የኦሪቱን ጊዜም ሲናገር ነው። እንዲሁም ደግሞ ክርስቶስን ከመቀበል በፊትና ከተቀበሉ በኋላ ያለውን ሲናገር ነው። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረጣችሁ እንደ ብርሃን ልጆች ተመላለሱ። ይኸው እንደ ብርሃን ልጆች የምንመላለሰው ለጌታ ደስ የሚያሰኘው ነገር እየመረጥን እንጂ አሰስ ገሰሱን እያፈስን አይደለም። እንደኚህ መምህር አባባል ግን ምንድን ነው እያሉ ያሉት? እኚህ መምህር ምንድን ነው ያሉት? ይሄ እንትን ነው፣ ይሄ እንትን ነው፣ ይሄ ልብስ እንትን ነው አትበሉ፣ ምንም የለውም እዛ ላይ። አጋንንትን እሳቸው የሚያስቡት ምንድን ነው? ውሃ ብሎ ጸበል ቦታ የሚጮህ ብቻ። ይሄ ኢትዮጵያ ውስጥ ነው። መቋቋም ስለማይችል ኢትዮጵያ ውስጥ ቶሎ ስለሚያዝ ሊሆን ይችላል።
ሌላው ዓለም ላይ ግን አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይለብሳል፣ አብሮ ይዝናናል፣ አብሮ ይስቃል። ሲፈልግ ይገዛቸዋል፣ ሲፈልግ ደግሞ ይታዘዙታል፣ ይታዘዛቸዋል። ምክንያቱም ከእጁ ስለማይወጡ አሕዛብን already አንድ ጊዜ እግዚአብሔር ፈርዶባቸዋል። የተፈረደባቸው ስለሆኑ አብረው ይኖራሉ። ዝም ብሏቸዋል። ቀን የተቆረጠላቸው ሕዝቦች ስለሆኑ ነው። የሚገርም ነው። እዚህ ጋር ስትመጡ ግን በጣም የሚገርም የብርሃን ፍሬ በበጎነትና በጽድቅ በእምነትም በእውነትም ሁሉ ነውና። የበጎነት የብርሃኑ ፍሬ ነው የሚለው፣ ብርሃን ክርስቶስ ነው። ፍሬው ደግሞ በበጎነት በጽድቅ በእውነትም ሁሉ ነውና ይሄ ጥሩ ነበረ። ይህንን ግን በጎነትን፣ እውነትን፣ ጽድቅን እንዳናደርግ የከለከለን ደግሞ አንድ ነገር አለ። ለጌታ ደስ የሚያሰኘውን ነገር እየመረጣችሁ ደስ እንደ ብርሃን ልጆች ተመላለሱ ብሏል። ግን እኛ ደስ የሚያሰኘው ነገር ስላልመረጥን አሰስገሰሱ ነው። ቴሌቪዥንም ስንገዛ፣ ቴፕም ስንገዛ፣ ሞባይልም ስንገዛ፣ አልጋ ልብስም እንግዛ፣ መጋረጃም እንግዛ፣ ምግቡንም እንግዛ፣ ምንም እንግዛ ጥሩ ነገር ነው ብለን ስለምንገዛ ጥሩ የሚባለው ለእኛ ስሜት እንጂ እግዚአብሔር ይሄን ነገር ይወደዋል ወይ? ይሄ ምልክት ምንድን ነው? መጋረጃው ላይ ያለው ጽሑፍ ምንድን ነው? ወይም ሶፋ ላይ ያለው ይሄንን ነገር የሰሩት ለምንድን ነው? በዚህ ነገር ምን ሴራ አለ ብሎ መመርመርን ማን ከለከለን? እግዚአብሔርን ክርስቶስን የብርሃን ልጆቹ መሆናችንን ስለሚታወቅ እሱን ደስ የሚያሰኘው ነገር እየመረጥን ማለት መመርመር ማለት እኮ ነው። እግዚአብሔር ደስ የሚሰኝበት ጉዳይ ምንድን ነው ብሎ አውቆ እሱን ነገር ብቻ ለማድረግ ደግሞ ክፉውንና ደጉን፣ ነጩንና ጥቁሩን፣ ብርሃንና ጨለማውን ማወቅ ግዴታ ነው እንጂ አንዱን ብቻ አይደለም። የዘመኑ ዋጁ ዩቲዩብ ላይ የዛሬ 4 ወር መምህር ዲያቆን ያረጋል አበጋዝ ስለ አጋንንትም ማወቅ ግዴታችን ነው፣ ስለ ሰይጣናትም ካላወቅን ጽድቁን አናውቀውም፣ ብርሃኑን አናውቀውም ብሎ ተናግሮ አቅርቤዋለሁ። ቪዲዮ ታስታውሳላችሁ። ፎቶውን አድርጌ ለጥፌዋለሁ። ገብታ